ሻሎም ሻሎም። ከእግዚአብሔር ከአባታችን ከጌታችንና ከመድኃኒታችን የሆነ ሙሉ ሰላምና ጸጋ ይብዛላችሁ። ውድ ወንድሞቼና ውዲቶቼ ሁላችሁንም በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እኛ አምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ ሰዓትና በዚህ ደቂቃ የጌታ ምሕረትና ቸርነት አቁሞኝ እግዚአብሔር የሰጠኝን መልእክት ከእናንተ ጋር ለመካፈል መጥቻለሁኝ። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁ። በመቀጠል ደግሞ ይህንን መልእክት ለብዙ ሰዎች እንድታደርሱ በአክብሮት እጠይቃችኋለሁኝ። ካፍታ ቆይታ በኋላ ወደ እግዚአብሔር ቃል እንገባለን። ሻሎም።
ማነው የሚሞገሰው? ማነው የሚወቀሰው? መፍትሄው አንተ ነህ። ትውልድ ይቀባበል የማዳንን ቃል። በቀደመው አዳም ሞት መውረስ ሲበቃ ጸጥ በል በሉ ሞገዱን፣ እዘዝ ገስጸው ነፋሱን፣ ማንም ሳያውቅ አይጥፋ።
የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጌታ ይባረክ። እንግዲህ ዛሬ መልካም ቆይታ እናደርጋለን። የእግዚአብሔር ስም የተመሰገነ ይሁን። ዛሬ በሚኖረኝ ፕሮግራም የእግዚአብሔርን ቃል አብረን እንከፋፈላለን፣ ደግሞ እንጸልያለን። ጌታ ይባረክ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ድንቅ ጊዜ እንደሚሰጠን ተስፋ አድርጋለሁኝ። ጌታ ይባረክ። አሁን ቀጥታ ወደ አምላካችን ወደ እግዚአብሔር ቃል እንገባለን። የመልእክቴ ዋና ሀሳብ የሚገኝበት ሁለተኛ ዜና ምዕራፍ 29 ከቁጥር 1 ጀምሮ ያለውን ሀሳብ እስከ ቁጥር 11 ድረስ አነበዋለሁ። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ከኔ ጋር የእግዚአብሔርን ቃል ከፍታችሁ እንድታነቡ ይጋብዛችኋለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በነገሰም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸውም። ካህናቱንና ሌዋውያንን አስመጣ። በምስራቅ በኩል ባለው አደባባይ ሰበሰባቸው፣ እንዲህም አላቸው፦ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ የእግዚአብሔርን ቤት ቀድሱ፣ ርኩስን ነገር ሁሉ ከመቅደስ አስወግዱ። አባቶቻችን ተላልፈዋል፣ በአምላካችን በእግዚአብሔር ፊት ክፉ አድርጓል፣ እርሱንም ትተዋል፣ ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሷም ጀርባቸውን አዙረዋል። ደግሞ የወለሉን ደጆች ቆልፏል፣ መብራቶቻቸውንም አጥፍቷል ይላል። የእግዚአብሔር ቁጣ ስለዚህ በዚህ ምክንያት የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ፣ በዓይናችንም እንደምታዩ ለድንጋጤና ለመደነቂያ ለመዘባበቻም አሳልፎ ሰጣቸው። እነሆ ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻቸውን ሚስቶቻቸውን ተማረኩ። አይሁድ አሁንም የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን እናድርግ ዘንድ በልቤ አስቤያለሁ። ልጆች ሆይ በፊቱ ትቆሙና ታገለግሉ ዘንድ ታጠኑለት ዘንድ ተመርጣችኋል ይላል። ስለዚህ ቸል አትበሉ ይላል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ አብረን የምናይበት የመልእክቴ ሐሳብ እንዲህ የሚል ነው። ለውጥ አምጪ ትውልድ የሚል ነው። ለውጥ አምጪ ትውልድ ምን አይነት ትውልድ ነው? ለውጥ አምጪ ትውልድ ምን ያደርጋል? ለውጥ ለማምጣት በቤተ ክርስቲያኒቱ ላይ ለውጥ ለማምጣት፣ በሀገር ደረጃ ለውጥ የሚያመጣ ትውልድ፣ በቤተሰብ ደረጃ ለውጥ የሚያመጣ ትውልድ ምን አይነት ትውልድ ነው? ክብር ለኢየሱስ ክርስቶስ ይሁን። ምን አይነት ትውልድ ነው? ስለዚህ ከዚህ ቃል እግዚአብሔር ዛሬ ያስተምረናል። ስለዚህ እግዚአብሔር ቃሉን እንዲያበራልን አብረን ጸሎት እናደርጋለን። ከኔ ጋር እንድትጸልዩ እጋብዛችኋለሁ። ያላችሁበት ልቦናችሁ ለእግዚአብሔር አዘጋጅታችሁ ከኔ ጋር አብራችሁ እንድትጸልዩ እጋብዛችኋለሁ። የአምላካችን እግዚአብሔር ስም እየተመሰገነ ይሁን። በመንፈስ ሆነን እንጸልያለን። በመንፈስ ሆነን የጸለይነውን ጸሎት ደግሞ እግዚአብሔር ይመልስልናል፣ ይመልስልናል። ክብር ለኢየሱስ ይሁን። አብረን እንጸልይ። አቤቱ አምላካችንና መድኃኒታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስምህ ለዘላለም የተመሰገነ ይሁን። አቤቱ በግርማ ሞገስ በታላቅነት የሚመስል አቻና እኩያ ያልተገኘልህ፣ አምሳያ የሌለህ፣ ሁሉን የምትችል፣ ብቻውን የቆምክ፣ ብቻውን የምትዋጋ፣ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ ተጻፈልህ ኃያል አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትና ስለ በጎነትህ በጌታ በኢየሱስ ስም ስምህ የተመሰገነ ይሁን። እግዚአብሔር ሆይ አንተ ታላቅ ነህ፣ የሚመስል የለም። ሁሉን ቻይ ነህ፣ የፍጥረት ሁሉ መጋቢ ነህ። እጆችን ትከፍታለህ። እግዚአብሔር ሆይ ነፍስ ያላቸው እግዚአብሔር ሁሉ በመልካም ነገር ይጠግባሉ። በመልካም ነገር ታጠግባቸዋለህ። ዛሬ እግዚአብሔር ከቃልህ እንድታጠግበን፣ በቃልህ እግዚአብሔር እንድትሰራን፣ በቃልህ ዛሬ እግዚአብሔር ሆይ ከተደበቅንበት ከተያዝንበት መውጣት እንዲሆንልን፣ እግዚአብሔር ሆይ በህይወታችን ላይ ለውጥ እንዲሆን፣ በህይወታችን ላይ መፈታት እንዲሆን በኢየሱስ ስም ጸልያለሁ። ዛሬ ይሄንን መልእክት ለሚከታተሉት በኢየሱስ ስም እጸልይላቸዋለሁ። እግዚአብሔር ሆይ መፈታት እንዲሆንላቸው፣ መለኮታዊ ጉብኝት እንዲያገኛቸው፣ ከአዲስ ምዕራፍ ጋር የሚገናኙበት ጊዜ እንዲሆንላቸው በኢየሱስ ክርስቶስ ስም ከትውልድ ጭንቃ ቀንበር የሚሰበርበት ጊዜ እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ከዚህ ሰዓት ጀምሮ ይህንን ቃል እየሰሙ ላሉት እግዚአብሔር ሆይ መልካምነት እንዲሆንላቸው፣ በሮች እንዲከፈቱላቸው በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እንድታስደንቀን፣ እንድታስተምረን በቃልህ እግዚአብሔር ሆይ እንደገና እንደገና እግዚአብሔር ሆይ እንድታድሰን በኢየሱስ ስም እጸልያለሁ። ስለ ሁሉ ተመስገን፣ ከፍ በል በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እስቲ ድምፄ የሚሰማችሁ ድምፄ እንደሚሰማችሁ comment ላይ ብትጽፉልኝ ደስ ይለኛል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እቀጥላለሁኝ። እስቲ ድምፄ የሚሰማችሁ አረጋግጡልኝ። ጌታ ይባርካችሁ። ጌታ ይባርክ። እንቀጥላለን። ያነበብኩላችሁ የመጽሐፍ ቅዱስ ክፍል ሁለተኛ ዜና ወይም ደግሞ መጽሐፈ ዜና መዋዕል ካልዕ ምዕራፍ 29 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለው ነው ያነበብኩላችሁ። ክፍሉ የሚናገረው ስለ ታድሶ፣ ስለ ታድሶና የታድሶ ዋና ምክንያት የሆነውን አንድ የተባረከውንና የከበረውን ንጉስ እንመለከተዋለን። ይህም ንጉስ ሕዝቅያስ ይባላል። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ክፍሉ እንደዚህ ብሎ ይናገራል። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ይላል። በኢየሩሳሌም 29 ዓመት ነገሰ ይላል። የሚገርማችሁ መንገስ በጀመረበት ጊዜ አባቱ ዳዊት በእግዚአብሔር ፊት ቅን ነገር እንዳደረገ እርሱም ደግሞ በእግዚአብሔር ፊት መልካምን ነገር፣ በጎን ነገር፣ እግዚአብሔርን የሚያስደስተውን ነገር፣ እግዚአብሔር ደስ የሚሰኝበትን ቅን ነገርን አደረገ ይላል። ከዚህ በፊት ግን ስለ ሌሎች ነገስታቶች በምናነብበት ጊዜ መጽሐፍ ቅዱሳችን ሲናገር ክፉ ነገር አደረጉ ይላል። በእግዚአብሔር ፊት ክፉ ነገር አደረጉ ይላል። ክብር ለኢየሱስ ክርስቶስ ይሁን። ስልጣንን ለሰጣቸው ለእግዚአብሔር መገዛት ሲገባቸው፣ በእግዚአብሔር ፊት ቅን ነገርን በማድረግ መመላለስ ሲገባቸው፣ ለጣዖት ክብራቸውን በመስጠት፣ ሕይወታቸውን አሳልፈው በመስጠት፣ ለጣዖት መስዋዕትን በማቅረብ እግዚአብሔር እንዳስቀኑና እንዳስቆጡ እናነበዋለን። ከአክዓብ ጀምሮ የነገሱቱ ነገስታቶች ከአክዓብ ጀምሮ እግዚአብሔርን እንዳስቆጡ እንመለከታለን። ነገር ግን ሕዝቅያስ እነሱ በክፋት መንገድ እንደሄዱ በክፋት መንገድ መሄድ አልፈለገም። የክፋትን መንገድ አልመረጠም። በእግዚአብሔር ፊት መልካም ነገርን ለማድረግ ክብር ለኢየሱስ ይሁን፣ ልቡን ለእግዚአብሔር አሳልፎ እንደሰጠ እንመለከታለን። ከዚህ የተነሳ እግዚአብሔር ይህንን የከበረውንና መልካም የሆነውን ሰው በመጠቀም እግዚአብሔር በዛን ዘመን የቆሸሸውን በክፋትና በአመፅ በጣዖትና በአጸያፊ ነገር ያቆሸሹትን መቅደስ እንዳደሰ ትውልድንም እንዳደራጀ እንመለከታለን። የተሰባበረውን ነገር እንደጠገነ፣ የፈራረሰውን ነገር እንዳደሰ እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ስለዚህ ሕዝቅያስ በእግዚአብሔር ፊት ቅን ነገር በማድረግ እንደጸና እና እግዚአብሔር ደግሞ ይህንን መልካም ሰውን ለእግዚአብሔር ልቡን አሳልፎ የሰጠውን መልካም ሰውን ተጠቅሞ እግዚአብሔር ድንቅና ተአምራትን እንዳደረገ እንመለከታለን። ለውጥን እግዚአብሔር እንዳደረገ እንመለከታለን። ዛሬም እግዚአብሔር ለውጥ አምጪ ትውልድን ይፈልጋል። ለውጥ የሚያመጣውን ትውልድ እግዚአብሔር ይፈልጋል። ሊጠቀማቸው እግዚአብሔር ይፈልጋል። ሊከብርባቸው እግዚአብሔር ይፈልጋል። ለውጥን እግዚአብሔር ይፈልጋል። እግዚአብሔር አሮጌውን ነገር አይፈልግም። የሚሰለቸውን ነገር እግዚአብሔር አይፈልግም። እግዚአብሔር ሁል ጊዜ የሚፈልገው አዲሱን ይፈልጋል። ቅንነትን ይፈልጋል። መልካምነትን እግዚአብሔር ከኛ ይፈልጋል። መልካም ነገር ባለበት እግዚአብሔር ሊከብር ይፈልጋል፣ ሊገለጥ ይፈልጋል። እግዚአብሔር ይሰራል። ቅንነት ባለበት እግዚአብሔር ይገለጣል። ስለዚህ ይህ ሰው እነሱ በክፋት መንገድ እንደጸኑ በዛ መንገድ አልሄደም፣ በዛ መንገድ አልጸናም። በቅድስናና በጽድቅ መንገድ እንደቆመ እንመለከታለን። ዛሬም እግዚአብሔር በጽድቅ እና በቅድስና እንድናገለግለውና እንድንከተለው እግዚአብሔር ጠርቶናል። የአምላካችን የእግዚአብሔር ስም የተመሰገነ እና ይህ ሕዝቅያስ መንገስ በጀመረ ጊዜ ምንድን ነው ያደረገው? አባቱ ዳዊት በእግዚአብሔር ፊት ቅን ነገር እንዳደረገው በእግዚአብሔር ፊት ቅን ነገርን አደረገ ይላል። ቅን ነገርን አደረገ እና አባቱ ዳዊት ማን ነው? ሁላችንም እናውቋል። እግዚአብሔር በጎችን ከሚጠብቅበት እግዚአብሔር ከዛ pick አድርጎ የቀባው ሰው ወደማይገባው ቦታ፣ በሰው አጀንዳ ወደሌለበት ቦታ፣ የሰው ዓይን ወዳላረፈበት ቦታ እግዚአብሔር አመጣው። ያመጣው ሰው እግዚአብሔር ያከበረው ሰው ከምድረ በዳ እግዚአብሔር ወደ ንግስና ምዕራፍ እግዚአብሔር ያሸጋገረው ሰው እንደሆነ እንመለከታለን። እግዚአብሔር ልቡን አይቶ ነው እግዚአብሔር የቀባው። ዛሬም ሰዎች ፊታችንን ያያሉ። የሰውን ፊት የሚያዩት ሰዎች ናቸው። እግዚአብሔር ግን ልቦናችንን ያያል። የልብ ቅንነታችን እግዚአብሔር ያያል። እግዚአብሔር ከልብ ጋር ነው ጉዳይ ያለው። ክብር ለኢየሱስ ይሁን። የልብ አምላክ ነው እግዚአብሔር። መጽሐፍ ቅዱሳችን ስናገር ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ተብሎ ተጽፏል። ልብን በማየት እግዚአብሔር ዳዊትን መረጠው። እግዚአብሔር ዳዊትን ቀባው። ሰዎች ወዳላሰቡበት ቦታ እግዚአብሔር አመጣው። በሰዎች እይታና አመለካከት በዛ ስፍራ ላይ ይቀመጥ ዘንድ የተገባው ሰው ዘለግ ያለ ሰው፣ ጉልበት ያለው ሰው፣ አቅም ያለው፣ እውቀት ያለው ሰው። እግዚአብሔር ግን ልቡን በማየት ዳዊትን መርጦ ወደ ክብር ቦታ አመጣው። የአምላካችን ስም የተመሰገነ ይሁን። ስለዚህ ሕዝቅያስም ዳዊት በእግዚአብሔር ፊት ቅን ነገር እንዳደረገ ቅን ነገር አደረገ። አባቱ ዳዊት በእግዚአብሔር ፊት መልካም ነገር እንዳደረገ፣ በጎ ነገር እንዳደረገ ልጁ ሕዝቅያስም በእግዚአብሔር ፊት ቅን ነገር አደረገ እና መጽሐፍ ቅዱሳችን አባቱ ብሎ ዳዊትን ለምንድን ነው የጠቀሰው ብለን ስንመለከት መንፈሳዊ አባቱ እንደሆነ ነው። ክብር ለኢየሱስ ይሁን። የሕዝቅያስ የገዛ አባቱ የስጋ አባቱ ዳዊት አይደለም። ዳዊት አባት ነው፣ መንፈሳዊ አባት ነው። ከዳዊት ነው። ክብር ለኢየሱስ ይሁን። እነዚህ ሰዎች ከዳዊት ነው፣ በዳዊት መንገድ ነው። የዳዊት መንገድ ምን አይነት መንገድ ነው? መልካም መንገድ ነው። ዳዊት መሐሪ ነው፣ ይቅር ባይ ነው፣ ቸር ነው። ዳዊት ይቅር የሚል ነው። ጠላቱን ይቅር የሚል ነው። ጠላቱ ሲያሳድደው እግዚአብሔር የሚያሳድደውን ጠላት ደግሞ ክብር ለኢየሱስ ክርስቶስ ይሁን በእጁ አሳልፎ የሰጠው ሰው፣ ፍልስጤማውያንን አሳዳጆችን፣ አደገኞችን፣ ቀስተኞችን እግዚአብሔር አሳልፎ የሰጠው ሰው፣ የድል ሰው፣ ድልን ያቀዳጅ የነበረ ሰው፣ የእግዚአብሔር አብሮነት ከእርሱ ጋር የነበረ ሰው፣ ፍራማ የሆነ ሰው፣ እግዚአብሔር ከትቢያ አንስቶ ከመኳንንቶች ጋር ያስቀመጠው ሰው፣ እግዚአብሔር የከበረበት ሰው። ዳዊት ኃጢአት አልሰራም፣ ሰርቷል፣ አልወደቀም፣ ወድቋል። ግን ቶሎ ነው የሚመለሰው። ቶሎ ነው ወደ እግዚአብሔር የሚመለስ። ልቡ ለእግዚአብሔር sensitive የሆነ ሰው ስለሆነ እግዚአብሔር ከበረበት፣ እግዚአብሔር ነገሰበት፣ እግዚአብሔር አከበረው። ለብዙ ሰዎች ጥላ አደረገው፣ መፍትሄ አደረገው፣ ለውጥ አምጪ ትውልድ አደረገው። ጌታ ኢየሱስ ክርስቶስ ከግንዱ እንዲመጣ የእግዚአብሔር ዘላለማዊ አጀንዳ ነበረ። እግዚአብሔር ከበረበት፣ የእግዚአብሔር ስም ተጠራበት። መልካም ነገርን ስናደርግ፣ ቅን ነገርን ስናደርግ እግዚአብሔር ይከብርብናል፣ እግዚአብሔር ይጠራብናል፣ ስሙ ይጠራብናል። ክብር ለኢየሱስ ክርስቶስ ይሁን። መፍትሄው ከኛ ይገኛል። ለትውልድ የሚበላ ነገር የሚቆረስ ነገር ከኛ ይፈልቃል፣ ከኛ ይገኛል። ዛሬም እግዚአብሔር እንደዚህ አይነት ሰውን ይፈልጋል። ድል አምጪ ትውልድን እግዚአብሔር ይፈልጋል። ታድሶ አምጪ ትውልድን እግዚአብሔር ይፈልጋል። ለውጥ አምጪ አመራርን እግዚአብሔር ይፈልጋል። ለውጥ አምጪ መሪን እግዚአብሔር ይፈልጋል። ለውጥ አምጪ ክርስቲያንን እግዚአብሔር ይፈልጋል። ለውጥ አምጪ መጋቢን እግዚአብሔር ይፈልጋል። ዘመንን እድሜውን በእግዚአብሔር ፊት በእግዚአብሔር ቤት እየቆጠረ ያለፈውን እየተረከ የሚኖር ሳይሆን አዲስ ነገርን በእግዚአብሔር ጸጋ የሚያደርገውን በአዲስ ማንነት የሚመላለሰውን ሰውን እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። እና ሕዝቅያስ መልካም ነገርን ማድረግ ጀመረ። በክፉዎች ምክር አልሄደም፣ በዋዘኞች መንገድ አልሄደም፣ አልተቀመጠም፣ በዋዘኞች ወንበር አልተቀመጠም። በእግዚአብሔር ሕግ ነው የሄደው። የሚገርማችሁ እግዚአብሔር በምድራዊና በሰማያዊ በረከት እግዚአብሔር ባረከው። እግዚአብሔር በብልጥግና ባረከው፣ አከበረው። እግዚአብሔር አከበደው። ክብር ለኢየሱስ ክርስቶስ ይሁን። በቅንነት የሚመላለስ ሰው ከብዶ ይኖራል፣ ከብሮ ይኖራል። እግዚአብሔር ያከብረዋል። ዛሬም እግዚአብሔር ከእኔና ከእናንተ ቅንነትን ይፈልጋል፣ መልካምነትን ይፈልጋል፣ በጎነትን ይፈልጋል፣ ቸርነትን ይፈልጋል፣ ይቅርታን ይፈልጋል። ይቅር እንድንባባል ይፈልጋል። እግዚአብሔር የልጁን መልክ እንድናሳይ ይፈልጋል። ለሰዎች በጎነትን ቸርነትን እንድናደርግ እግዚአብሔር ይፈልጋል። ሃሌሉያ። ስለዚህ ለውጥ የሚያመጣ ትውልድ ምን አይነት ሰው ነው? ምንን የሚሰራ ሰው ነው? ምን አይነት ሰው ለውጥ አምጪ ትውልድ ምን አይነት ትውልድ ነው ለሚለው ጥያቄ መልስ እንዲሆንላችሁ ከቁጥር 2 ጀምሮ ያለውን ማንበብ ትችላላችሁ። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ ይላል። ስለዚህ ለውጥ የሚያመጣ ትውልድ፣ ለውጥ አምጪ ትውልድ፣ በሀገር ደረጃ ለውጥ አምጪ ትውልድ። ክብር ለኢየሱስ ክርስቶስ ይሁን።
በቤተ ክርስቲያን ደረጃ ለውጥ አምጪ ትውልድ፣ በቤተ ክርስቲያን ደረጃ ለውጥ አምጪ ትውልድ፣ በቤተሰብ ደረጃ ለውጥ አምጪ ትውልድ ምን አይነት ሰው ነው? ምን አይነት ትውልድ ነው ለውጥን የሚያመጣ? በሰዎች ህይወት ላይ ለውጥን የሚያመጣ፣ በትውልድ ህይወት ላይ ለውጥን የሚያመጣ፣ በለውጥ የሚመላለስ፣ በታድሶ ማንነት የሚመላለስ፣ በአዲስ ህይወት የሚመላለስ ትውልድ ምን አይነት ትውልድ ነው? እግዚአብሔርን ደስ እያሰኘ ወደ እግዚአብሔር ሙላት የሚያድግ ትውልድ ምን አይነት ትውልድ ነው? ምን አይነት ትውልድ ነው? በቅንነት የሚመላለስና ቅን ነገርን የሚያደርግ ትውልድ ነው። ሕዝቅያስም መንገስ በጀመረ ጊዜ በእግዚአብሔር ፊት ምንን ነገር አደረገ ይላል? ቅን ነገርን አደረገ ይላል። ቅንነትን የያዘ ሰው ነበር። እነዛ ክፉ ነገስታቶች በሄዱበት መንገድ በተመላለሱበት ጎዳና አልተመላለሰም። በእግዚአብሔር መንገድ በጽድቅ መንገድ የተመላለሰ ሰው፣ ቅን ነገርን ያደረገ ሰው፣ እነሱ ያደርጉ የነበሩትን እነርሱ ያመልኩለት የነበረውን ጣዖትን ማምለኪያ አጸዶቻቸውን ያፈራረሰ ሰው፣ እግዚአብሔር የማይከብርበትን ነገር በመቅደስ ውስጥ የገባውን የሞላውን ቦታ የያዘው ነገር እየቀለጣጠመ እያፈራረሰ ጠርጎ ያወጣ ጀግና ሰው፣ የታድሶ ምክንያት የሆነ ለታድሶ ቁልፍ የሆነ ሰው፣ እግዚአብሔር ለታድሶ የተጠቀመው ሰው፣ ዛሬም ለታድሶ የሚጠቀመው ትውልድ፣ እግዚአብሔር የሚከብርበት እግዚአብሔር ሊሰራበት የሚጠቀመው ትውልድ ቅን ነገርን የሚያደርግ ሰው ነው። ቅንን ነገር የሚያደርግ ትውልድ ነው። አሳዳጅ የሆነ ትውልድ አይደለም። አንገላች የሆነ አመተኛ፣ ሸረኛ፣ ዘረኛ፣ ጎጠኛ፣ ጎሰኛ፣ ብሔርተኛ የሆነ ትውልድ ሳይሆን እግዚአብሔርን የሚፈራ ትውልድ ነው እግዚአብሔር የሚፈልገው። እግዚአብሔር ሁል ጊዜ ሰራተኛ ነው። እግዚአብሔር ሁል ጊዜ ብርቱ ነው። ትውልድን ይፈልጋል። እግዚአብሔር በመንግስቱ ውስጥ ትውልድን ሊያሰማራ ይፈልጋል። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው ተብሎ ተጽፏል። እግዚአብሔር ብዙ ሰራተኞችን ይፈልጋል። የእግዚአብሔር እጅ ሰፊ ነው። መንግስቱ ሰፊ ነው። የሰው መንግስት ክብር ለኢየሱስ ይሁን፣ ገደብ አለው። ኮታው ቶሎ ይሞላል፣ ስፍራው ቶሎ ይሞላል። ማስታወቂያ ከወጣ በኋላ የተወሰኑ ሰዎች ተቀባይነትን ካገኙ በኋላ ሌሎች ውድቅ ይደረጋሉ። በእግዚአብሔር መንግስት ውስጥ ግን እንደዛ አይነት ነገር የለም። ሰፊ ነው የእግዚአብሔር መንግስት። ለዛ ነው መጽሐፍ ቅዱሳችን ስናገር ስር መሰረታችሁ በፍቅር የጸና ይሁን። የእግዚአብሔር ፍቅር ሰፊ እንደሆነ የእግዚአብሔር ስም የተመሰገነው ፍቅሩ ሰፊ እንደሆነ እርዝመቱ ይላል፣ ስፋቱ ይላል፣ ምን ያህል ትልቅ እንደሆነ ምን ያህል ሰፊ እንደሆነ ታውቁ ዘንድ በዚህ ፍቅር ትበረቱ ዘንድ ትጸኑ ዘንድ መሰረታችሁ ይጸና ዘንድ ስር ሰዳችሁ ትኖሩ ዘንድ ወደ እግዚአብሔር ሙላት ትደርሱ ዘንድ ኢየሱስ ክርስቶስ በፍቅር በእምነት በልባችሁ ይኖር ዘንድ እጸልይላችኋለሁ። ምን ለማለት ፈልጌ ነው? የክርስቶስን ፍቅር ለመግለጽ ፈልጌ ነው። ሰፊ ነው፣ በቃ ሰፊ ነው። እርዝማኔው በሰው የማይለካ ነው፣ የማይተመን ነው። ረጅም ነው፣ ሰፊ ነው፣ ማቀፍ የሚችል ነው፣ መያዝ የሚችል ነው። ብዙ ሰራተኛን ማሰራት የሚችል ነው፣ መቀበል የሚችል ነው። ፍቅሩ ሰፊ ነው። ስለዚህ እግዚአብሔር ቅንነትን ይፈልጋል። ለማዳን ቅንነትን ይፈልጋል። ቀንበርን ለመስበር እግዚአብሔር ቅንነትን ይፈልጋል። ሊጎበኝሽ እግዚአብሔር ቅንነትን ይፈልጋል። ለውጥ ሊያመጣ ቅንነትን ይፈልጋል። ለእግዚአብሔር ራስሽን መፍቀድ አለብሽ። አሳልፈሽ መስጠት አለብሽ። እግዚአብሔር የሚጠማ ልብን ይፈልጋል። ሊቀይረው ፈልጎ ሊያድነው ፈልጎ እግዚአብሔር ልብን ይፈትሻል። ልቦናችንን እግዚአብሔር ያያል። ልቦናችን ክፍት ሲሆን እግዚአብሔርን የሚፈልግ ልብ ደስ ይበለው ተብሎ እንደተጻፈ እግዚአብሔርን ለመፈለግ በደስታ ስንሞላ እግዚአብሔር ይለውጠናል። ልባቸው የተሰበረው፣ ልባቸው ለተሰበረው እግዚአብሔር ቅርብ ነው ይላል። የተሰበረውን ልብ እግዚአብሔር አይንቀውም ይላል። ስለዚህ ለታድሶ ክብር ለኢየሱስ ይሁን። ልብ ወሳኝ ነው። የልብ ቅንነት ወሳኝ ነው። መታደስ እንፈልጋለን። በቅንነት እንመላለስ፣ ቅንነትን እንፈልገው። የእግዚአብሔር ስም የተመሰገነ። ቅን ነገርን አደረገ ይላል። ትክክለኛነትን አደረገ፣ እውነተኛነትን አደረገ፣ በጎነትን አደረገ። እግዚአብሔር ከኔና ከእናንተ ዛሬም የሚፈልገው ቅንነትን ነው የሚፈልገው። ሰይጣን ደግሞ በእጅ አዙር ይህንን ቅንነትን ሊመታ ይፈልጋል፣ ሊመታ ይፈልጋል። ክብር ለኢየሱስ ይሁን። ሃሌሉያ። ቅንነትን ለመምታት ይፈልጋል። ሔዋን ቀደም ብሎ እባብ የመታው ቅንነትን በተንኮል አሳታት ይላል። የሚገርማችሁ ሔዋንን ሰይጣን በተንኮል እንዳሳታት ለክርስቶስ ያላችሁ ቅንነት ተበላሽቶባችሁ ከእውነት መንገድ እንዳትወጡ ስላቸው እንመለከታለን። ስለዚህ ቅንነትን ሊመታ ይፈልጋል። በአንቺ ውስጥ ያለውን ቅንነት እንዴት ነው መምታት የሚችለው? ሐሳብን በመስጠት የያዝሽውን እውነት ይናጠቃል። መጽሐፍ ቅዱሳችን ስናገር ንቁ ይላል። ንቁ፣ መንቃት አለብን። ቅንነትን በማድረግ፣ በመጸለይ፣ ቃሉን በመመገብ በክርስትና ሕይወታችን መንቃት ያስፈልገናል። ያልነቃ ትውልድ ይበላል። በጸሎት ያልነቃ ትውልድ፣ ቃልን ለማንበብ ለመመገብ ያልነቃ ትውልድ ይበላል። በማን ይበላል? በዲያብሎስ ይበላል፣ በክፋት ይበላል፣ በአመፅ ይበላል። ስለዚህ መንቃት አለብን። በቅንነት መመላለስ አለብን። ታድሶ አምጪ ትውልድ፣ ለውጥ አምጪ ትውልድ፣ በቅንነት የሚመላለስ ትውልድ በቤተ ክርስቲያኒቷ ውስጥ ሃሌሉያ ለሪቫይቫል ምክንያት ሊሆን የሚችል ሰው በቅንነት የሚመላለስ ሰው ነው። በአገሪቷ ላይ ለውጥ ማምጣት የሚችል ትውልድ በቅንነት የሚመላለስ ትውልድ ነው። ቅን ነገርን የሚያደርግ ትውልድ ነው። በትክክለኛነት የጸና ትውልድ ነው። እግዚአብሔር እንደዚህ አይነት ትውልድን ይፈልጋል። ንቁ ይላል መጽሐፍ ቅዱሳችን ስናገር፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና ንቁ ይላል። የነቃ ሰው ማየት ይችላል፣ መቃወም ይችላል፣ ማፍረስ ይችላል፣ ጥሶ መሄድ ይችላል፣ ጠርምሶ ማለፍ ይችላል። የነቃ ሰው፣ የነቃ ትውልድ። ያልነቃ ትውልድ ግን በድንዛዜ ይዋጣል፣ በአዚም መንፈስ ይዋጣል። ቅንነቱ ይመታበታል። እባብ ቅንነትን ነው የመታው ከሔዋን ውስጥ። ለእግዚአብሔር ያላትን ቅንነት ትክክለኛነትን መታው። ዛሬም ሰይጣን ክፉ ቅንነትን እየመታ ነው። ከቤተ ክርስቲያኒቷ ቅንነትን እየመታ ነው። ከአገልጋዮች ቅንነትን እየመታ ነው። ትክክለኛነትን እየመታ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ መንቃት አለብን፣ መቃወም አለብን። ያልነቃ ትውልድ ይበላል። አንተ የምትተኛ ንቃ ተብሎ ተጽፏል። በመንፈሳዊ ድንዛዜ ውስጥ ያለህ፣ በመንፈሳዊ ድንዛዜ ውስጥ ያለሽ ንቂ፣ ንቃ ይላል የእግዚአብሔር ቃል ሲናገር። እንንቃ። ክርስቶስ ኢየሱስ ሊመጣ በደጅ ነው። ከሙታንም ተነሳ፣ ከሞትክበት ከዛ ሞት ከመንፈሳዊ ሞት፣ ከሞትክበት ከዛ ተነስ። ጸሎት አቅቶ ማምለክ አቅቶክ የተኛይ በኃጢአት ተጠላልፈ የወደክ ተነሳ። Chance አለክ፣ እድል አለክ፣ ታድሶ አለክ። ጸጋ ያነሳል፣ ያበረታል፣ ያድሳል። ተነስ። እግዚአብሔር የእንደገና አምላክ ነው። የእግዚአብሔር ስም የተመሰገነ ይሁን። ተነስ ለታድሶ፣ ተነስ ለአገልግሎት፣ ተነስ ለጸሎት፣ ተነስ ለእግዚአብሔር ስራ። እግዚአብሔር ሊሰራብህ ይፈልጋል። እግዚአብሔር ሊሰራብሽ ይፈልጋል። ትኩረትሽን ቀልብሽን እየወሰደ እየሳበ ያለው ነገር ምንድን ነው? መቃወም አለብሽ። እግዚአብሔር ባንቺ ላይ ሊሰራ ይፈልጋል። ባንተ ላይ ሊሰራ ይፈልጋል። በቤትሽ ላይ ሊሰራ ይፈልጋል። በቤታችሁ ላይ ሊሰራ ይፈልጋል። ስለዚህ ንቁ፣ እንንቃ ወገኖች፣ እግዚአብሔር ሊሰራብን ይፈልጋል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ለውጥ አምጪ ትውልድ፣ ታድሶ አምጪ ትውልድ የነቃ ትውልድ ነው። የነቃ ደግሞ አይበላም። እርኩሰት አይበላውም። ዘረኝነት አይበላውም። ክፋት አይበላውም። ተንኮል አይበላውም። አመፅ አይበላውም። አውሬ አይበላውም። የነቃ ትውልድ አይበላም፣ ትውልድን ያስጥላል እንጂ። ይልቁንስ ክብር ለኢየሱስ ክርስቶስ ይሁን። አውሬ ሊውጣቸው፣ ዘንዶ ሊውጣቸው የሚታገላቸውን ያስጥላል እንጂ እሱ ክብር ለኢየሱስ ይሁን አይበላም። ክብር ለናዝሬቱ ለኢየሱስ ይሁን፣ አይበላም። የእግዚአብሔር ስም የተመሰገነ። ለውጥ አምጪ ትውልድ፣ ታድሶ አምጪ ትውልድ በቅንነት የሚመላለስ ሰው። ስለዚህ ለውጥን ለማምጣት ምን ማድረግ አለብን? ቅን ነገርን ማድረግ አለብን። በቅንነት መመላለስ አለብን። ቅንነት ማለት ትክክለኛነት ነው። በትክክለኛ መንገድ በጽድቅ መንገድ መሄድ ማለት። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በዚህ ቃል ይባርከን። ስለዚህ ለውጥ አምጪ ትውልድ ምን አይነት ትውልድ ነው? በቅንነት የሚመላለስ ትውልድ ነው ብያችኋለሁኝ። ሌሎች ነጥቦችን ሌላ ጊዜ ይዤላችሁ እቀርባለሁኝ። ክብር ለኢየሱስ ክርስቶስ ይሁን። በዚህ ቃል እግዚአብሔር ይባርከን። ለታድሶ እንነሳ፣ ለሪቫይቫል እንነሳ። መንፈስ ቅዱስ ሊሰራ እየተመላለሰ ነው። ትውልድን እየፈለገ ነው። የእግዚአብሔር ድምፅ እኮ በኤደን ገነት ይመላለስ ነበር። አዳም ወድቆ ነበርና ድምፁ ይመላለስ ነበር። ክብር ለኢየሱስ ይሁን። ድምፁ ይመላለስ ነበር። ትውልድን የሚፈልግ ድምፅ አለ። ሊጠቀመው የሚፈልግ ትውልድ ድምፅ አለ። ስለዚህ ይህንን ድምፅ ለመስማት እንዘጋጅ። እግዚአብሔር ታድሶን ሊያመጣ ይፈልጋል። እግዚአብሔር ሊሰራብን ይፈልጋል። እኛ ግን በቅንነት ልቦናችን ከፍተን እሱን መፈለግ አለብን። ይገኝልናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ታድሶን አምጪ ትውልድ፣ ለውጥን አምጪ ትውልድ ምን አይነት ትውልድ ነው? የእግዚአብሔር ስም የተመሰገነ ይሁን። በቅንነት የሚመላለስ ትውልድ ነው። ቅን ነገርን የሚያደርግ ትውልድ ነው። ሕዝቅያስም አባቱ ዳዊት በእግዚአብሔር ፊት ቅን ነገር እንዳደረገ በእግዚአብሔር ፊት ቅን ነገርን አደረገ ይላል። እንግዲህ ከዛ ወደ ታች ወረድ ብላችሁ ስታነቡት የመጡ ለውጦችን ይናገራል። በቅንነት የመመላለሱ ውጤቶችን ከታች በኩል ይዘረዝርልናል። ዛሬም በቅንነት የምንመላለስ ከሆነ እኛ ማናውቀውን ታላቅና ኃይለኛ ነገርን እግዚአብሔር ያሳያል። እኛ ያወቅነውን አይደለም፣ የምናውቀውን አይደለም፣ አውቀን የጸለይንበትን ጉዳይ ብቻ አይደለም እግዚአብሔር የሚሰራው። እኛ ማናውቀውን፣ እኛ ያልተረዳውን፣ እኛ ያላየነውን፣ ያላስተዋልነውን አዲስ ነገርን፣ ታላቅ ነገርን፣ ኃይለኛ ነገርን በቤተ ክርስቲያናችን ላይ፣ በትውልዳችን ላይ፣ በሀገራችን ላይ፣ በምድራችን ላይ እግዚአብሔር ያደርጋል። እኛ ምን መሆን አለብን? በቅንነት መነሳት አለብን። ቅን ነገርን ማድረግ አለብን። ክፉ ነገር ሲመጣ፣ ተንኮል ሲመጣ፣ ሊያታልለን ሲመጣ መቃወም መቻል አለብን። ክብር ለእግዚአብሔር ይሁን።
በዛን ጊዜ እግዚአብሔር ከኛ ጋር ይቆማል። እግዚአብሔር ይዋጋልናል። እግዚአብሔር ይሰራል። አባቴ ይሰራል፣ እኔም እሰራለሁ አለ ኢየሱስ። ማንም ሊሰራባት የማይችል ሌሊት ትመጣለች። ስለዚህ ማንም ሊሰራባት የማይችል ሌሊት ስለምትመጣ አሁን ብርሃን እያለ፣ አሁን ጊዜ እያለ እግዚአብሔር በሰጠን ጊዜ በመነሳት መስራት መቻል አለብን። በቅንነት መመላለስ አለብን። እግዚአብሔር ሊሰራ ሃሌሉያ ዝግጁ ነው። እኛ እንነሳ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጌታ ይባረክ። ለውጥ አምጪ ትውልድ በሚል ሐሳብ እንቀጥላለን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ቢፈቅድና ብንኖር እንቀጥላለን። በዚህ ደግሞ እንጸልያለን። ለውጥ ይሆናል። እመኑኝ፣ በኢየሱስ ስም ለውጥ ይሆናል። በሀገራችን ላይ ለውጥ ይሆናል። በትውልድ ህይወት ውስጥ ለውጥ ይሆናል። በቤተ ክርስቲያናችን ለውጥ ይሆናል። በኢየሱስ ስም በቤትሽ ለውጥ ይሆናል። ተአምራት ይሆናል። የማታቂው ታላቅና ኃይለኛ የሆነ ለውጥ፣ የማታቂው ታላቅና ኃይለኛ የሆነ የእግዚአብሔር ተአምራት በቤትሽ ላይ ይሆናል። በህይወትሽ ላይ ይሆናል። በትዳርሽ ላይ ይሆናል። በአገልግሎትሽ ላይ ይሆናል። በዘመንሽ ላይ ይሆናል። በኢየሱስም በቤተሰቦችሽ ህይወታቸው ላይ ይሆናል። በአንቺ ህይወትሽ ላይ ይሆናል። ተአምራት ያገኝሻል። የእግዚአብሔር በጎነት ያገኝሻል። እግዚአብሔር ይጎበኝሻል። እግዚአብሔር በኢየሱስ ስም ዘንበል ይልልሻል። ተአምራት በአንቺ ህይወት ላይ ይሆናል። ለውጥ በእናንተ ህይወት ላይ ይሆናል። በኢየሱስ ስም ከለውጥ ጋር የምትገናኙበት፣ ከአዲስ ምዕራፍ ጋር የምትገናኙበት፣ ከተከፈተው በር ጋር የምትገናኙበት፣ በተከፈተው በር የምትገቡበትና የምትወጡበት ጊዜ ይሆንላችሁ። ዘመናችሁ የልምላሜ ይሁን። አልፋችሁ ጠርምሳችሁ ሂዱ። የለውጥ ዘመን ይሁንላችሁ። በኢየሱስ ስም ለውጥ አምጪ ትውልድ እንድትሆኑ ጸለይኩላችሁ። ለውጥ አምጪ ትውልድ፣ ለውጥ ጸልዮ ለውጥ የሚያመጣ፣ ሰብኮ ለውጥ የሚያመጣ፣ በኢየሱስ ስም ሃሌሉያ ለውጥ የሚያመጣ፣ ከእግዚአብሔር ጋር walk የሚያደርግ ትውልድ ያስፈልጋል። በቅንነት የሚመላለስ፣ በቅንነት የሚመላለስ፣ ከቅንነት ጋር የተጣበቀ ትውልድን እግዚአብሔር ይፈልጋል። እግዚአብሔር ሊሰራ ዝግጁ ነው። እኛ ግን በቅንነት እንነሳ። እግዚአብሔር ይሰራል። ሃሌሉያ። የአምላካችን እግዚአብሔር ስም እየተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ፣ ጸጋና ሰላም ይብዛላችሁ። ሻሎም። የአምላካችን እግዚአብሔር ስም እየተመሰገነ ይሁን። ዘላለማዊና ቅዱስ የሆንክ እግዚአብሔር ሆይ፣ በልጅ በክርስቶስ ኢየሱስ ስም ስምህ ለዘላለም የተመሰገነ ይሁን። ለውጥ አምጪ ትውልድ ምን አይነት ትውልድ እንደሆነ መንፈስ ቅዱስ ሆይ ስለገለጥክልን ስምህ ይባረክ። እግዚአብሔር ሆይ፣ በዚህ ቃል እግዚአብሔር ሆይ ተነክተን ታጥቀን መነሳት እንዲሆንልን በኢየሱስ ስም ጸልያለሁ። በዚህ ቃል መሰራት እንዲሆን እግዚአብሔር ሆይ፣ ሸክላው በሰሪው እጅ እንዳለ ሲበላሽበት ደግሞ እንደገና ጠፍጥፎ ሌላ ቅርጽ አውጥቶ ሊሰራ እንደሚችል ቃል ይናገራልና እግዚአብሔር ሆይ፣ እኛም ደግሞ በእጅ ላይ ነን፣ በእጅ ላይ ነን። ጌታ ልትሰራን ትችላለህ፣ ልትጠግነን ትችላለህ። እግዚአብሔር ሆይ፣ እንደገና ልታስታጥቀን ትችላለህ፣ ልትለውጠን ትችላለህ፣ ልትባርከን ትችላለህ። እግዚአብሔር ሆይ፣ ልታራምደን ትችላለህ፣ ልትባርከን ትችላለህ፣ ልታራምደን ትችላለህ። እግዚአብሔር ልታለመልመን ትችላለህ፣ ፍሬያማ ልታደርገን ትችላለህ። እኛ የማናውቀውን ታላቅና ኃይለኛ ነገርን ማድረግ ትችላለህ። በኢየሱስ ክርስቶስ ስም እንድትሰራን ጸልያለሁ፣ እንድታስታጥቀን ጸልያለሁ። ለውጥ አምጪ ትውልድ እንድንሆን እግዚአብሔር ሆይ በኢየሱስ ስም በቃል እንድትሞላን ጸልያለሁ። ጨክነን እንድንወጣ ጸልያለሁ። እግዚአብሔር ሆይ፣ ጊዜ እያለን የምንሰራ እግዚአብሔር ሆይ ትውልድ እንድንሆን በኢየሱስ ስም ጸልያለሁ። ስለሰማህን ተባረክ። የታድሶ እግዚአብሔር ሆይ ቁልፍ ሰዎች እንድታደርገን በኢየሱስ ስም እጸልያለሁ። በቤተ ክርስቲያኒቷ ውስጥ እግዚአብሔር ሆይ አንተ ማትከብርበት ጣዖት ቢኖር፣ አንተ ማትከብርበት አስጸያፊ ነገር ቢኖር፣ ቦታ የያዘ ነገር ቢኖር በስምህ ስልጣን በኢየሱስ ስም የተገነደሰ እንዲሆን፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የፈራረሰ እንዲሆን፣ አንተ እግዚአብሔር ጎልቴ በቤተ ክርስቲያኒቷ ውስጥ፣ በአገልጋዮች ውስጥ፣ በምዕመናን ውስጥ አንተ ጎልቴ እንድትታይ፣ አድሶ እንዲመጣ፣ ለውጥ እንዲመጣ፣ መንፈሳዊ ለውጥ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ስለሰማን ተባረክ። ይሄ ክብር ያገኛቸው፣ ይሄ ጸጋ ያገኛቸው፣ ይሄ ቅባት ያገኛቸው፣ የለውጥ እጅ ያገኛቸው። አሜን በሉ። በኢየሱስ ስም ለውጥ ሆነላችሁ። ጸጋና ሰላም ይብዛላችሁ። ሻሎም። ወዳችኋለሁ።